የኮቪድንና የማስጀመር ስራውን በተመለከተ በሁለተኛው ሩብ ዓመት ላይ አጠቃላይ ያለውን እንቅስቃሴ ኮቪድን ጭምር እየተከላከልን እየሰራ ነው ያለውን ስራ በዛ ልክ ቢቀርብ የሚል መነሻ ሀሳብ ያለን ስለሆነ ይሄ ምክር ቤቱ እንዲገነዘብ ስለፈለኩ ነው። ለአጠቃላይ ግን አሁን ኮቪድ እያለ ትምህርት መጀመር እንችላለን አንችልም ወይ የሚለውን በተመለከተ ይህ እየሰራን ያለነው ኮቪድን እየተከላከልን ትምህርት ማስጀመር የትምህርት ስራችን ቀጣይ እንዲሆን ከማድረግ አኳያ አጭር መረጃ መስጠት የምንችልበት እድል እንዳለ፣ በተለይም ኮቪድን እየተከላከሉ ትምህርትን ማስጀመር የዚህ ምክር ቤት እና አስፈጻሚ አካል ዋና ስራም ጭምር በመሆኑ በተልእኮ ጭምር እና በአቅጣጫ ጭምር የሚሰጥ እንደሆነ እንዲወሰድ ታሳቢ እንዲደረግ ሀሳብ ለመስጠት ስለፈለኩ ነው። በዚህ ልክ እንድትገነዘቡን ለማሳሰብ ነው። ይሄን ካልኩ ቀጥታ የተከበረ ምክር ቤት ፍቃዱን ማገኝ ከሆነ ወደ 2013 በጀት ዓመት የምንሰራቸው አጠቃላይ የወረዳችን መሪ እቅድ ምን ይመስላል? ምን ልንሰራ አስበናል? ባለፈው በአስቸኳይ መደበኛ ጉባኤ በአስቸኳይ ጉባኤያችን ላይም እንዳስቀመጥ ነው የማስፈጸሚያ በጀቱን ጭምር በአስቸኳይ ጉባኤ ስናጸድቅ በዝርዝር የሚሰሩ ተግባራት ምንድን ናቸው? ከእያንዳንዱ ተግባር አኳያ ቁልፍ እና አበይት ተግባሮቻችን ምንድን ናቸው የሚለውን ነገር በዝርዝር ለማየት ጥረት እናደርጋለን። እንግዲህ የወረዳ መሪ እቅድ ስለሆነ በተቻለ መጠን ጊዜያችንን ለማጣጣም እንድንችል በቻልኩት መጠን ፈጠን ፈጠን እያልኩ ለማቅረብ ጥረት አደርጋለሁ። በተቻለ መጠን እንድትከታተሉኝና መነሳት የሚገባቸው መታየት የሚገባቸው ውይይቶች እና ሀሳቦች ተነስተው የጋራ እንድናረጋቸው ጥሪ ማቅረብ ነው የምፈልገው። እንግዲህ የ2013 በጀት ዓመት አጠቃላይ የእቅዳችን የእቅድ መነሻ ሁኔታዎች፣ የትኩረት መስኮች እና መሰረታዊ አቅጣጫዎች እና ዋና ዋና ግቦች ምንድን ናቸው? በ2013 በጀት ዓመት የምንፈጽማቸው የልማት ስራዎቻችን ምንድን ናቸው የሚለውን ለማንሳት ነው። እንግዲህ እቅዱ መነሻ ሁኔታዎች አሉት። የመንግስት ፖሊሲዎች እና ስትራቴጂዎች ከአመት አመት ወረዳው ለሚተገብራቸው ስራዎች እንደ ማዕቀፍ ሆነው እያገለገሉ በመሆኑ የወረዳውን የልማት የመልካም አስተዳደር ስራዎች መነሻ ተደርገው እየተሰራ መሆኑ ይህን በዚህ ልክ መውሰድ ይጠቅማል። እንግዲህ ባለፈው አመት ተፈጻሚ በሆኑ እቅዶች ላይ የተመዘገቡ ውጤቶችና በአፈጻጸም ሂደቶች የተገኙ ተሞክሮች ለቀጣይ አመትም በወረዳው ኢኮኖሚ፣ ማህበራዊ እንዲሁም በመልካም አስተዳደር ዙሪያ ከፍተኛ ውጤት ለማስመዝገብ የሚያስችሉ በመሆናቸው በ2012 ዓመተ ምህረት የእቅድ አፈጻጸም ላይ እንደ መነሻ የሚወሰዱ ተግባራት እንዳሉ ይወሰድ። በኢኮኖሚው መስክ ከፍተኛ ቴክኖሎጂ ምርታማነትና በደረጃ ላይ የደረሰውን ዘመናዊ የግብርና ዘርፍ በኢኮኖሚው አሁንም አንድ የትኩረት አቅጣጫ ተደርጎ የሚወሰድ እንደሆነ የሚያመላክት ነው። እንግዲህ የእቅዱ የትኩረት መስኮች በዋናነት የግብርና ልማት የወረዳው የኢኮኖሚ እድገት ምንጭ ሆኖ ስለሚቀጥል ለውጥ በተመዘገበባቸው የሰብል ምርቶች ላይ ይበልጥ ምርታማነትን ማስመዝገብ የሚቻልበት ሁኔታ በትኩረት ማየት ይገባል። በወረዳም ሆነ በዞን ደረጃ ወይም አጠቃላይ እንደ ክልል በግብርና ምርት ላይ ትኩረት በማድረግ ለሚሰሩ የኢንዱስትሪዎች የማያቋርጥ ግብዓት ምንጭ መሆን እንዲችል የመስኖ ልማት ስራን በማስፋፋት በማካሄድ በዝናብ እጥረት ሊከሰት የሚችለውን የሰብል ምርት አቅርቦት ችግር ለመከላከል እንዲቻል በትኩረት የምንሰራበት ይሆናል። በወረዳ ደረጃ የሰብል ምርት አቅርቦት ችግር እንዳይሆንና በምግብ ሰብል ራስን ከመቻል ባለፈ በግብርና አመራረት ውስጥ ለውጥ ማምጣት በሚቻልበት ሁኔታ ላይ በትኩረት የምንሰራ እንደሆነ መያዝ አለበት። ከወረዳችን ተጨባጭ ሁኔታ አንጻር የአምራች ኢንዱስትሪ ዘርፉ በወረዳ ኢኮኖሚ እንቅስቃሴ ውስጥ እንዲያድግ የሚደረገው እንቅስቃሴ በትኩረት የሚሰጠው ነው የሚሆን። አሁንም ባለው ሁኔታ የመንግስት የልማት ድርጅቶች በዚህ ዘርፍ ተሳትፏቸው በሚያድግበት ሁኔታ ላይ ትኩረት ተሰጥቶ የሚሰራ ይሆናል። የመንግስት የልማት ድርጅቶች አጋር አካላት አሁንም ልክ በባለፈው አመት መንገድ ከዛም በተሻለ መንገድ ተጠናክረው ስራ እንዲሰሩ የምናደርግበት ሁኔታ ነው የሚኖር። በአምራች ዘርፍ የሚሰማሩ የግል ባለሀብቶች የተመቻቹ ሁኔታዎች መፍጠርና ተፈጻሚ ማድረግ፣ በተሰማሩበት መስክ ተገቢውን ድጋፍና ክትትል፣ በአምራች መስክ የተሰማሩ የጥቃቅንና አነስተኛ ኢንተርፕራይዞችን አቅማቸውን አሳድገው ወደ ቀጣይ ደረጃ መሸጋገር እንዲችሉ በተለይ በኢኮኖሚው ዘርፍ ላይ አሁንም ልዩ ትኩረት አድርገን የምንሰራበት እንደሆነ ይወሰድ። በወረዳው የልማት እንቅስቃሴ የምርትና ምርታማነትን እድገት እንዲመዘገብ ከሚደረግ ጥረት ባላነሰ ለጥራት ከፍተኛ ትኩረት እነዚህ commercial የምንላቸውና ለኤክስፖርት የሚያገለግሉ ምርቶችን እነሱን በተለይም የግብርና ምርቶች ገበያ ተኮርና በዋጋ ተወዳዳሪ መሆን በሚችሉበት ሁኔታ ላይ ትኩረት ሰጥተን እንሰራለን። ለ hard currency ም ለሌሎችም የውጭ ምንዛሬ ጭምር ጠቅላላ ምርት ፍላጎትና አቅርቦት መካከል የሚታየውን መዛባት፣ የዋጋ ግሽበትን በተለይ የግብርና ምርቶች ከባለፈው ዓመት የላቀ አፈጻጸምና ትኩረት እንዲያገኙ ይደረጋል። በተለይም በአብዛኛው ክፍተት እየተፈጠረ ያለው በመሰረታዊ ፍጆታ ላይ በመሆኑና ችግሩን ለመፍታት በግብርና መስክ እድገት ማምጣት ወሳኝ በመሆኑ የ2013 ዓመተ ምህረት የትኩረት ማዕከል አድርገን የምንሰራበት እንደሆነ እንዲወሰድ ነው።